በ sniper ነው የሚሏቸው። ይለቅመዋል የምድረ ፈሳ።
አንድ ሁለት ጣጣጣጣ ማድረግ ነበር። ከመስታወት ራቁ ራቁ ራቁ።
ይሄ እኮ ነው እዚህ የሚያስመጣው።
ራቁ ራቁ ራቁ።
ይሄ እኮ ነው አየው።
ራቁ።
እዛ ችላቸው እነዚያ ችላቸው።
የተከበራችሁ የዛሀበሻ ቤተሰቦች፣ አሁን የደረሰን መረጃ አለ፣ እናካፍላችኋለን። አዲስ አበባ ተጨንቃ አመሸችም። ሲያወዛግብ የነበረው የመቀሌ 70 እንደርታና የኢትዮጵያ ቡና ጨዋታ 0-0 ቢጠናቀቅም ከጨዋታው በፊትና ከጨዋታው በኋላ የነበረ ሁኔታ ለአዲስ አበባ ፖሊስና ለፌዴራል ፖሊስ ከፍተኛ ጭንቀት ሆኖ ማምሸቱን የዛሀበሻ ዘጋቢዎች ገልጸዋል። እንደ ዘጋቢዎቹ ገለጻ ጨዋታው ከተጠናቀቀ በኋላ የመቀሌ 70 እንደርታ አሰልጣኝ ሳይቀር በስታዲየም ውስጥ push-up በመስራት ፖለቲካዊ ይዘት ሰጥተውታል። ይህም ዶክተር አብይ አህመድ ቤተ መንግስት ውስጥ ለመፈንቅለ መንግስት መጡ የተባሉ ወታደሮች ጋር push-up መስራታቸውን ለመግለጽ ነው ሲሉ ተናግረዋል። ጨዋታው ከመጀመሩ በፊት በስታዲየሙ ዙሪያ የድንጋይ መወራወር እንደነበር የገለጹት ዘጋቢዎቻችን ጨዋታው ስታዲየሙ ሲካሄድ የሁለቱ ደጋፊዎች መካከል አድማ በታኝ ቆሞ እንደነበር ነግረውናል። ጨዋታው 0-0 መጠናቀቁና ከፕሪሚየር ሊጉ መሪ ፋሲል ከነማ በ2 ነጥቦች ዝቅ ማለታቸው ያበሳጫቸው ተጫዋቾችና ደጋፊዎች ሁኔታውን ወዳልተፈለገ ብጥብጥ ሊወስዱት ቢሞክርም ፖሊስ የቡና ደጋፊዎችን በቅድሚያ በማስወጣት ከዚያም የመቀሌ 70 እንደርታ ደጋፊዎችን ቆየት ብለው እንዲወጡ በማድረግ ለማረጋጋት ቢሞክርም በተለይ የመቀሌ 70 እንደርታ ደጋፊዎች ወደ መገናኛ በአብዮት አደባባይ በኩል እየጨፈሩ ሲሄዱ ፖለቲካዊ ይዘት ያላቸው መፈክሮችን እያሰሙ ሲዘምሩ እንደነበር የዛሀበሻ ዘጋቢዎች ገልጸዋል። እኔ ጌታቸው አሰፋ ነኝ፣ እኔ ወያኔ ነኝ፣ ለውጥ አለ ወይ የለም የሚሉና ሌሎችን መፈክሮች እያሰሙ ሄደዋል። በተለይም 22 አካባቢ ጎላጎል አደባባይ ጋር አስለቃሽ ጭስ ጭምር የያዙ አድማ በታኝ የፌዴራልና የአዲስ አበባ ፖሊሶች መንገዱን በመዝጋት ደጋፊዎቹን ለማረጋጋት እንደሞከሩ የገለጹት ዘጋቢዎቹ፣ ሆኖም የመቀሌ 70 ደጋፊዎች ምንም አይነት ፍርሃት በማይታይበት መልኩ ፖሊሶቹን እኔ ጌታቸው አሰፋ ነኝ፣ እኔ ወያኔ ነኝ እያሉ ሲጮሁባቸው እንደነበር ነግረውናል። በዚህም የተነሳ አካባቢው ላይ እስከ ምሽቱ 12 ሰዓት ከ45 ድረስ ከፍተኛ ውጥረት ነግሶ እንደነበር ዘጋቢዎቻችን መመልከታቸውን ገልጸውልናል። ዛሬ ከ9 ሰዓት ጀምሮ የተካሄደውን የኢትዮጵያ ቡናና የመቀሌ 70 እንደርታ ጨዋታን አስመልክቶ የሁለቱ ቡድኖች ተወካዮች፣ የጸጥታ አካላት፣ የጸጥታ ኮሚቴ ሰብሳቢ፣ የጨዋታው ታዛቢ አቶ ቸርነት አሰፋ፣ ኢንተርናሽናል ዋና ዳኛ በላይ ታገሰ፣ ረዳት ዳኛ ይበቃል ደሳለኝ፣ ፌዴራል ረዳት ዳኛ ይበቃል ደሳለኝ፣ ፌዴራል ረዳት ዳኛ ሲራጅ ኑር በገንና ፌዴራል ዳኛ ተካልኝ ለማ ወይም አራተኛ ዳኛ በተገኙበት የቅድመ ስብሰባ አካሂደው ነበር። በውይይቱ ከፍተኛ ትኩረት የተሰጠው የጸጥታና የስፖርታዊ ጨዋነት ጉዳይ ነበር። ስብሰባውን የመሩት የጨዋታው ታዛቢ ቸርነት አሰፋ የሚከተሉትን ነጥቦች አንስተው ነበር። ሁሉም የራሱን ስራና ኃላፊነት በአግባቡ እንዲወጣ አሳስበዋል። ጨዋታው በፊፋ ደንብ የሚካሄድ መሆኑን በማወቅ እግር ኳሳዊ የሆኑ ነገሮች ላይ ትኩረት መደረግ እንዳለበት አሳውቀዋል። ቡድን መሪዎችና አሰልጣኞች ተመልካቾችን ወዳልሆነ ተግባር እንዲገቡ ከሚገፋፉ አካላዊ ድርጊቶች ራሳቸውን እንዲጠብቁ አበክረው ገልጸዋል። የጸጥታ አካል ተወካይ ከወትሮ በተሻለ ደረጃና አዘገጃጀት በስታዲየምና ከስታዲየም ውጪ አስፈላጊውን ዝግጅት አድርገናል፣ የጸጥታ ችግር ይፈጠራል ብለን አናስብም ብለው ነበር። የመቀሌ 70 እንደርታ ተወካይ በበኩላቸው ደጋፊዎቻችን አስፈላጊ ቦታና ከለላ ይሰጣቸው ብለዋል። የጸጥታ ኮሚቴው በበኩሉ ለደጋፊዎች የሚሆን ቦታ ተዘጋጅቷል፣ ከዚህ በፊት ያለው አሰራር ተግባራዊ ይሆናል ብሎ መልስ ሰጥቶ ነበር። የቡና ደጋፊ ማህበር ፕሬዚዳንት አቶ ክፍሌ ኢትዮጵያ ቡና ምንም ችግር አይፈጠርም፣ እኛም የአዲስ አበባችንን ሰላም ለማስጠበቅ እንሰራለን። ሁሉም ደጋፊዎች የራሳቸውን ማሊያ ቢያደርጉ እያንዳንዷን እንቅስቃሴ የሚከላከል 150 ስቲዋርድ አዘጋጅተናል። ከቡድኑ አምበል ውጪ ማንም ዳኛ ላይ ከበባ እንዳያደርግ አሳውቀናል ብሎ ነበር። ሆኖም በስታዲየሙ ከጨዋታው በኋላ የተፈጸመው በተቃራኒው ነበረ። የዲደብሊው ዘጋቢም ከአዲስ አበባ በስልክ ያስተላለፈውን ለግንዛቤ እንዲረዳ አዳምጡት።
በተወሰነ መልኩ ነበር ማለት ይቻላል። ምክንያቱም ረፋድ አካባቢ ላይ የሁለቱ ክለብ ደጋፊዎች ስቴዲየም ላይ ለጠብ ተጋብዘው እንደነበረ መረጃዎች ደርሰውናል። የተወሰነ መልኩ ስቴዲየሙ ዙሪያና በስቴዲየሙ አቅራቢያ ባሉ ቦታዎች ላይ ግርግሮች እንደነበሩ ለመመልከት ችለናል። በዚህ ካየነው አዎ በተወሰነ መልኩ የጸጥታ ስጋቱ ነበር። ያንን ስጋት ከመፍራትም አንጻር ፕሪሚየር ሊጉን ለማቋረጥ እንደተገደደ ፌዴሬሽኑ ከዚህ በፊት ሲገልጽ ነበርና በተወሰነ መልኩ ተመልክተናል።
በተወሰነ መልኩ ማለት ምንድን ነው? እስኪ በትክክል ያየውን ነገር ለአድማጮቻችን ግልጽ አድርገልን። ዛሬ ስቴዲየም ተገኝተህ ተከታትላል ጨዋታውን።
አዎ፣ ስቴዲየም ውስጥ ጠብ አልነበረም። ምክንያቱም ሁለቱም ደጋፊዎች ተለያይተው ነው የተቀመጡት። በመሀላቸውም አድማ በታኝ ፖሊስ ስለነበረ የጸጥታ አካላትም በብዛት ስቴዲየሙ ላይ ስለተሰማሩ የጸጥታ ችግር ብዙም አልተመለከትም። አንዳንድ ጸያፍ ስድቦችን እና ብዙም ስቴዲየም ውስጥ መደመጥ የሌለባቸውን አንዳንድ ስድቦች ከመስማታችን ውጭ ይህን የሚባል ችግር አልተመለከትም። ከስቴዲየሙ ውጭ ግን ጨዋታው ከመጀመሩ በፊት በነበሩ ሰዓታት ውስጥ ጸቦች ነበሩ። በእርግጥ ጸቡ ረጅም ጊዜ የቆየ አይደለም፣ የተወሰነ ደቂቃ የቆየ ቢሆንም ጸቦች በሁለቱ ደጋፊዎች መካከል ተከስቶ ነበር።
ምን አይነት ነው ማለት በምን
ቁሶችን መወርወር፣ በድንጋይ መወራወሮች ነገሮች ነበሩ።
ከዛ በኋላ እንግዲህ ጸጥታው ያን ያህል አስጊ አልነበረም፣ በሰላም መጠናቀቁን ነው የገለጽክልን። ጨዋታውስ ምን ይመስል ነበር? 0-0 ነው የተጠናቀቀው። ምናልባት 0-0 መጠናቀቁ በጸጥታው ላይ ያመጣው ነገር አለ? ምን ይመስል ነበር? በአጠቃላይ ጨዋታው ይዘቱ እንዴት ነበር?
ጨዋታው እንግዲህ ስቴዲየሙ መጫወቻ ሜዳ በመጨቅየቱ ትንሽ ቡድኖቹ ኳስን ይዘው ለመጫወት አልቻሉም ነበር እና እምብዛም የግብ ዕድሎችም አልተፈጠሩበትም ነበር ጨዋታው ላይ። ስለዚህ ማራኪ ነው ሳቢ ነው ጨዋታውን ለማለት ይቸግረኛል። ሆኖም ግን ከጸጥታ ስጋት አንጻር ጨዋታው አቻ መውጣታቸው አዎ በተወሰነ መልኩ ጸጥታው ላይ የሚያሳርፈው ቀጥተኛ የሆነ ተጽዕኖ አለ። ሆኖም ጨዋታው ከተጠናቀቀ በኋላ ግን በተለይ በተለምዶ የቀኝ ጥላፎቅ ከሚባለው ቦታ ላይ የተቀመጡ የኢትዮጵያ ቡና ደጋፊዎች እና በአጠገባቸው የነበሩት የመቀሌ ሰባ እንደርታ ደጋፊዎች አንዳንድ ቁሶችን የመወርወር ነገሮችን ተመልክተናል ጨዋታው ከተጠናቀቀ በኋላ። እንዲሁም የመቀሌ ሰባ እንደርታ ተጫዋቾችና የአሰልጣኝ አባላት እንዲሁም የክለቡ ስራ አስኪያጅ ጭምር ባልተለመደ መልኩ ትንሽ የኢትዮጵያ ቡና ደጋፊዎችን ለጸብ የሚገፋፋ ተግባርን ሲያደርጉ ተመልክተናል።
ማለት ምን አይነት ነገር ለምሳሌ?
ለምሳሌ በተለምዶ ይሄ push up የሚባለውን ነገር በሙሉ የመቀሌ ሰባ እንደርታ ተጫዋቾችና አሰልጣኛቸው ገብረመድህን ኃይሌን ጨምሮ ሲሰሩ ተመልክተናል። ወደ ደጋፊያቸው ይህ ደግሞ ትንሽ ፖለቲካዊ ይዘት ያለው ነው። ከዚህ በፊት ጠቅላይ ሚኒስትር አብይ አህመድ እንደዚህ press up ሲሰሩ ነበር መንግስት አድርጓል ከተባሉ ወታደሮች ጋርና ያን ለማመልከት የሚመስል ነገር መልእክት ያለውን press up ሲሰሩ ነበር።
ወታደሮች
ይህም ትንሽ ጥላፎቅ የነበሩ የኢትዮጵያ ቡና ደጋፊዎችን አስቆጥቶ የተለያዩ ስድቦችና አንዳንድ ፖለቲካዊ ይዘት ያላቸውን ስድቦችን እንድንሰማ አድርጎናል። ከዚህ ውጭ ግን የሚጠቀስ ሌላ የጸጥታ ስጋት አልነበረም።
ከጨዋታው ውጭስ ሰው ከስቴዲየም ከወጣ በኋላ የጸጥታው ሁኔታ ምን ይመስላል? ምን ያህል እንደው በቁጥር በትክክል መግለጽ ቢያዳግትም በቂ የጸጥታ ኃይል ነበረ ጥበቃ? ሰውስ እንዴት ነው ወደ ቤቱ የተበተነው?
በስቴዲየሙ ዙሪያ እንግዲህ ያው አድማ በታኝ ፖሊስ እንደነበረ ጠቅሼልሃለሁ። የኢትዮጵያ ቡና ደጋፊዎችም በጊዜ ነበር ያስወጡት። የመቀሌ ሰባ እንደርታ ደጋፊዎችም የተወሰነ ጊዜ ስቴዲየም ውስጥ አቆይተው እንዲወጡ አድርገዋል። እኔ በወጣሁበት በዚህ በመንገድ ትራንስፖርት አካባቢ ላይ ትንሽ የተወሰኑ ግርግሮች ሲከሰቱ ነበር። ሆኖም ፖሊስ የመቀሌ ሰባ እንደርታ ደጋፊዎች በሌላ መስመር በተለይ በጊዮን በኩል እንዲሄዱ አድርጎ ጸቦችን ለመከላከል ችሏል። ሆኖም ከስቴዲየሙ ደጋፊ እየተበተነ በመጣ ቁጥር ግን በተለይ እስጢፋኖስ፣ ሜክሲኮ ባሉ ቦታዎች ላይ ግን የፖሊስ ኃይል ብዙም ስላልተመለከትኩ እዛ ላይ ጸብ ሊፈጠር ይችላል። ሆኖም በስቴዲየሙ ዙሪያ ባሉ ፊት ኪሎ ሜትሮች ውስጥ ግን የፖሊስ ኃይል ሁለቱ ደጋፊዎች እንዳይገናኙ አድርጎ ነው የተለያዩ።
የኢትዮጵያ ቡና ስፖርት ክለብና የመቀሌ ሰባ እንደርታ የዛሬ ጨዋታን በተመለከተ የእግር ኳስ ስፖርት ጋዜጠኛ ኦምና ታደለ ከስቴዲየም የተመለከተውን ነበር ያካፍለን። በዶቼ ቬለ አድማጮች ስም ከልብ አመሰግናለሁ። እግዜር ይስጥልኝ።
እኔም አመሰግናለሁ።